አሁን ፈጥነን ወደዛ እንሂድ እያለቻት ነው። ማህሌት በጣም ተስፋ ቆርጣ በነበረበት ሰዓት ይህ ሀሳብ በመቅረቡ ደስታዋን ወደር የለውም። በጣም ደስ እያላት ይሄም ጥሩ ሀሳብ ነው፣ ተከራክሬ ማሸነፍ እንኳን ባልችል ጊዜው እንዲራዘምና ምሳሌ እንድትሞት ይረዳኛል ብላታለች። ሞገስ ያስፈልገናል፣ ለምን ለአንዳንድ ነገር ሞገስን መያዝ አለብን ብላ ብትላትም ኤፍራታ ማህሌት ግን አንቺም ከሞገስ መራቅ አለብሽ፣ ማንንም አልፈልግም፣ እሱንም እበቀለዋለሁ እያለ ትገኛለች። ሞገስና ማህሌት ተገናኝተው ነበረ። በተገናኙም ሰዓት በምንም ነገር ከእንግዲህ ልታስፈራራኝ አትችልም፣ እኔ ከብሩክ ቤት ወጥቻለሁ፣ ቪዲዮንም ብታሳየው ምንም አይመስለኝም፣ ግን መጀመሪያ አንተ ነህ የምትሞተው እያለችው ትገኛለች። ብሩኬም ስልክ ደውሎለት የት እንደሆነ መገናኘትና ማውራት አለብን ብሎ ቢጠይቀውም ሞገስም ያው ችግር የለውም ና የት እንገናኝ ብሎት ነበረ። የተለመደው ቤት እንገናኝ እያለው ሲል ማህሌትና ሞገስ ፊት ለፊት ከብሩኬ ጋር ሶስቱም ተፋጠዋል። በጣም ነበረ ማህሌት የደነገጠችው። በዛን ሰዓት በፍጥነት ይመጣል ብላ አላሰበችም ነበረ። ግን ማህሌት ለምንድን ነው አብረን እንዳንኖር እቤቴ አትገቢም ብለክ ያልከኝ እያለችው ነበረ። ሞገስም እንዴ ትንሽ አታፍሪም እንዴ? ምንስ ቢሆን እኮ የጓደኛዬ ሚስት ነሽ እያላት ነው። እሷም በቃ አብረን እንኖራለን ብለከኝ አይደል እንዴ እዚህ ነገር ውስጥ ያስገባከኝ ብላው ነበረ። ሞገስ በአሁን ሰዓት ብቀላን የያዘው በፍቅረኛው 4 ዓመት ባፈቀራትና ሕይወቱን ለሰጣት ድሃ በመሆኑ ጥላው በሄደችው በሉላ ነበረ ልቡ የተሰበረው። በአሁን ሰዓት ከኤፍራታ ጋራ አንድ ጋ አብረው class ውስጥ በነበሩበት ሰዓት የሉላ ነገር ትዝ ብሎት ሁላችሁም ከሃዲ ናችሁ፣ ንብረት ፈልገሽ ነው የመጣሽው ብሏታል። ኤፍራታ እንደዛ ብለክ አትሳሳት፣ ሁሉም ሴት እኮ አንድ አይደለም፣ እንደ ማህሌት አይነቷ ናት ንብረት የምትፈልገው እያለ ትገኛለች። ኤፍራታ ያው የገባችው ለንብረት እንጂ ሞገስን ፈልጋ እንዳልሆነ ይታወቃል። ከዚህ ቀደም መኪና ገዛልሻለሁ ስላላት ከዛሬ ነገ መኪና ቢገዛልኝ ብላ ጉጉት ስለነበራት ነበር። እሱ ግን የተለያየ የራቁት ቪዲዮዎችን በመቅረጽ በሴቶች ላይ በቀልን ተያይዟል። ሆቴል ውስጥ በነበሩበት ሰዓት ከጎረምሳ ጋራ ማህሌት ተደባድባለች። በዛም መሀል ምሳሌን አይኗን ጨፍና አይኗን ይዛት ነበረ ቅድስት። ልቀቂኝ ሊበት ብትላትም እማዬ ምን ሆና ነው እያለች ሳለች እማዬ ምንም አልሆነችም፣ ይሄ ደግሞ የህፃናት የሚያየው ሳይሆን የአዋቂ ጉዳይ ነው። የህፃናት ሲሆን ታያለሽ። ስለዚህ አሁን ምንም ነገር እንዳትይ ብላታለች ማለት ነው። ምሳሌ እናቷ ምን እየሆነች እንደሆነ እንጀራ እናቷ በጣም እየተመለከተች ደንግጣ ነበረ። በዛን ሰዓት ሞገስም ቆሞ እየተመለከተ ባለበት ሰዓት ጥሏቸው ሄዷል። ነገሩ ብሩኬ ምን እየሆንሽ ነው ብሎ ማህሌትን በያዛት ሰዓት ልቀቀኝ፣ ማነህ አንተ አላውቅክም እያለችው እሱንም እያመነጫጨቀች ነበረ። ምሳሌ እቤት ተገቡ በኋላ አባዬ ራሴ በጣም እየጮኸብኝ ነው፣ ልሞት ነው መሰለኝ፣ እኔ እሞታለሁ አልተርፍም ስትለው ብሩክ በጣም በመጨነቅና በማልቀስ ወይኔ ልጄ ላጣት ነው፣ እናቷን ሃይማኖትን በሽታዋን ሳላቅ እሷን በልጅነቷ ተቀጥፋብኛለች። ምሳሌ መሞት የለባትም፣ የሃይማኖት አንድ ማስታወሻ አይኔ ናት ብሎ ቤተክርስቲያን ሄዶ በጸሎት ፈጣሪውን ልጄንማ በልጅ አትፈትነኝ፣ ልጄን ምንም እንዳታረግብኝ እያለ በጣም እያለቀሰና ወደ ፈጣሪው እየተማጸነ ይገኛል። በዛም መሀል ሞገስን ለማግኘት ወደ ሆቴል ተያይዘው ሄዷል። እዛ በነበሩበት ሰዓት ማህሌት፣ ሞገስ፣ ብሩክ ፊት ለፊት ተፋጠዋል ማለት ነው። በጣም ነው የሚያሳዝነው። በጣም ነው የሚገርመው። ሞገስ በፍቅረኛው ስለተከዳ አሁን ሴቶች ላይ እንግዲህ ክደት እየፈጸመ ይገኛል። ማህሌት ከቤት ከወጣችን በኋላ ስለ በቀል እንጂ ስለ ሰላም እያሰበች አይደለም። ንብረቱን ባይደርሰኝም ምንም ይሁን ምሳሌ ብቻ ትሙት ነው የእሷ አንድ አላማዋ ማለት ነው።
አላማዋ ማለት ነው። ሁሌም እህቷ የምታቀርብላት ሀሳብ በእውነት በጣም የሚያስጠላ፣ በጣም እጅ እጅ የሚል የሚመር ነው ማለት ነው። ኤፍራታ የምታመጣው መርዙን የሚያመጣችው እሷ ናት። በማሳገቱ የምትተባበረው እሷ ናት ማለት ነው። እና በጣም ነው ድንቅ የሚለው የእህት ጠላት እኔ አይቼ አላቅም። ወይ የራሷ ትዳር ቤቷን አሙቃ እየኖረች አይደለም፣ የራሷም ወፍ ዘራሽ ሆና እህቷንም ደግሞ ከትዳሯ እንዳትኖር ልጅ መውለድ እንደሌለባት ምሳሌ ካልሞተች እየነገረቻት ነገሮችን ማህሌት ደፍራ የማታረገውን በኤፍራታ ግፊት እያረገችው ትገኛለች። ማህሌትም አንድና አንድ ሀብትን ብላ ማለት ነው። በጣም ያሳዝናል። ውድ ተመልካቾቼ ሰላም ጤና ይስጥልኝ። እንዴት አላችሁ? የቲጂ ኢትዮጵያ ቤተሰቦቼ ሰላማችሁ ይብዛ። ለቤት አዲስ የሆናችሁ like፣ subscribe አድርጉ። ለነባሮች ግን መታችሁ ስለምታበረታቱኝ በቅንነት ከልብ አመሰግናለሁ። ፈጣሪ አምላክ ይጠብቀን ይጠብቃችሁ። ወጥቶ ከመቅረት ካስመሳይ ሰዎች ደስታ ቤታችሁ ይግባ፣ በሽታ ከእናንተ ይራቅ እላለሁኝ። ለምሳሌ ድራማ ላይ በጣም የሚደንቅና የሚገርም ነው። ቅድስትን ታሳገተቻት በኋላ ያው ድምፅ የለውም ነበረ ያልሰማችሁት እንግዲህ ድጋሜ ለቀውታል። ወይኔ ወይኔ ቅድስትዬ እያለች በጣም እያስመሰለች ነበረ። ራሷ አሳግታት ጅራፍ ራሱ ጮሆ ራሱ ገርፎ ራሱ ጮኋል እንደሚባለው ምሳሌም ሄዳ በጠየቀቻት ሰዓት ሌላ ሰራተኛ እንደሚገባ ከእንግዲህ ቅድስት የምትባል እንደማትኖር ነግራታለች አስጠንቅቃ። ከቤት ብሩኬ ቢያባርራትም ማህሌት አንድ ሀሳብ ኤፍራታ እህቷ አቅርባላታለች። እሱም አንድ ጠበቃ አናግራ በንብረቱ ላይ መከራከር እንደምትችል ነግራት ነበረ። ማህሌት በዛን ሰዓት ይሄ እኮ ከጋብቻ በፊት የነበረ ነው፣ ስለሆነም ግን በግል ነው የሚመዘገበው ብላታለች። ሆኖም ብትከራከርም እንደማታሸንፊ ነው፣ ግን እድልሽን chance ሽን ሞክሪ እህቴ፣ እጅ እንዳትሰጪ እምልሽ እኮ ለዚህ ነው ብላት ነበረ። በጣም ነበር የተደሰተችው በዛን ሰዓት ማህሌት። ንብረቱ ባይደርሰኝ እንኳን ጊዜው ዘግይቶ ምሳሌ ትሞታለች ነው። አንድና አንድ የልጅቷ መሞት በጣም እንደ ድል እየጠበቀችው እንደ ሎተሪ እየጠበቁት ኤፍራታና ማህሌት የምሳሌ ሞት እየተጠባበቁ ይገኛል። እዚህ ጋር ምን ማለት ነው ፈልገው እንደው ዳይሬክተሩ እውነቴን ነው። ምሳሌ ደግሞ መሞት የለባትም። ለምን የብሩኬ መጨነቅ እንደዛ ድራማ ቢሆንም መሞት የለባትም። ራሷንም እየሳተች ሆስፒታል እየገባችን ቢሆን እድሜዋ እንደዚሁ መቀጠል አለበት ጊዜው እስከሚፈርድ። ማህሌት መጋለጥ አለባት ኤፍራታን ጨምሮ ማለት ነው። ንብረቱን አሁን እንዳሳገዱት መቼም ብሩኬ ሊያውቅ ይገባል። ምሳሌ ደግሞ መሞት የለባትም። ሆኖም ግን ሄደን አሁን ጉዳዩን ቶሎ እንጀምረው ብላት ይዛት ሄዳለች። ማህሌት ሞገስን በአሁን ሰዓት ለብሩኬ ቪዲዮን ብታሳየውም እኔ ምንም አይመስለኝም። አንደኛ እኔና ብሩኬ ተለያይተናል፣ ከቤት አስወጥቶኛል። ስላስወጣኝ ለማታሳየዋለክ አልፈራም በነገሮች እያለችው ነው። ሞገስ እልክለታለሁኝ ምንም ነገር እንደዚህ አይነት ነገር አርፈሽ ቁጭ ማቲ ተሆነ ሲጀመር ትዳርሽን ይህን የመሰለ ብሩክን ትተሽ ወጥተሽ ከእንግዲህ ብትሳይ እንኳን ብሩክን የመሰለ ባል አታገኝም እዚህ ምድር ላይ ብሎ ነግሯታል። ማህሌት ብሩክ ቢያባረኝ አንተ ጋር ገባለሁ ብዬ ነበር፣ ለምንድን ነው አብረን እንኑር ስልክ እምቢ አልከኝ እያለችው ነበረ። ሞገስም አብሬሽ ከአንቺ ጋራ አልኖርም እንዴት ብታስቢኝ ነው እያላት ነው። ለምን እዚህ ነገር ውስጥ እኮ እየገፋፋከኝ የነበርከው አንተ ነክ ብለዋለች። ነገሩን እንግዲህ እሱም ነበረበት የነበረበት ላይ ምንድን ነው የማሳገቱ ላይ እና ንብረቱንም ደግሞ እንገዛ ካለን እያልክ።